አቶ ክርስቲያን ታደለ ታመው ሆስፒታል እየታከሙ ሕይወታቸው አልፏል የሚሉ መረጃዎች በተለያዩ ሚዲያዎች እየተሰራጩ ይገኛሉ። ስለ ሁኔታው ሰበር መረጃዎች ደርሰውናል። መረጃውን አጣርተን ይዘን ቀርበናል። በቆይታችን ታደምጣላችሁ። ካይሮ በህዳሴው ግድብ ላይ ጥቃት ትፈጽማለች የሚሉ ዘገባዎች በአረብ ዓለም ሚዲያዎች እየተሰራጩ ነው። በቆይታችን ዝርዝር ይዘንበታል። ዶክተር ለማ መገርሳ ዝምታቸውን ሰበሩ። አራት ፖለቲከኞች መታሰራቸውም ተዘግበዋል። ትንታኔ ዘገባውን ይዘናል። የፑንትላንድ የጸጥታ ኃይሎች ሁለት ኢትዮጵያውያን የአይኤስ አባላትን በቁጥጥር ስር ማዋላቸው ተገልጿል። ለህዳሴው ግድብ ከኤርትራ በኩልም እውቅና ተሰጥቷል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ አገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። የኢትዮጵያ ንግድ ባንክ 10 ብር የበዓል ጉርሻ ዛሬም እንደተጠበቀ ነው። በእያንዳንዱ የውጭ ምንዛሬ ላይ ተጨምሮ የሚመነዘር ይሆናል ማለት ነው። ዛሬ የበዓል ጉርሻውን ሳይጨምር አንድ የአሜሪካን ዶላር 138 ብር ከ7 ሳንቲም ተገዝቶ 141 ብር ከ5 ሳንቲም ይሸጣል። የሳውዲ ሪያል 36 ብር ከ9 ሳንቲም ተገዝቶ 37 ብር ከ7 ሳንቲም ይሸጣል። ፓውንድ ስተርሊንግ 182 ብር ከ7 ሳንቲም ተገዝቶ 186 ብር ከ5 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃም 37 ብር ከ7 ሳንቲም ተገዝቶ 38 ብር ከ5 ሳንቲም ይሸጣል። የቻይና ዩዋን 19 ብር ተገዝቶ 19 ብር ከ4 ሳንቲም ይሸጣል። የአውሮፓ ዩሮ 161 ብር ከ6 ሳንቲም ተገዝቶ 164 ብር ከ9 ሳንቲም ይሸጣል። የስዊዝ ፍራንክ 169 ብር ከ3 ሳንቲም ተገዝቶ 172 ብር ከ7 ሳንቲም ይሸጣል። አንዱ የኩዌት ዲናር 445 ብር ከ3 ሳንቲም ተገዝቶ 454 ብር ከ2 ሳንቲም ይሸጣል። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ዛሬ ባወጣው መግለጫ አራት የድርጅቱ ከፍተኛ አመራሮች በጅግጅጋ ከተማ ውስጥ መታሰራቸውን ገልጿል። የታሰሩት አንደኛው ሁሴን መሐመድ የማዕከላዊ ኮሚቴ አባል፣ ሁለተኛ መሐመድ ጂግሪ የቀብሪ ዳሃር ዞን የድርጅቱ ሊቀመንበር፣ ሶስተኛ አብዱላሂ አብዲ የድርጅቱ የጅግጅጋ ሊቀመንበር፣ አራተኛ አብዱልኑር ሳልዳን የኦጋዴን ተማሪዎችና ወጣቶች ህብረት ሊቀመንበር መሆናቸውን አስረድተዋል። እነዚህ አራት አመራሮቹ በትላንትናው ዕለት በአቶ ኑር መሐመድ በሚመራ ቡድን አማካኝነት መታሰራቸውን የጠቀሰው ኦብነግ ይህ ቡድን የሚንቀሳቀሰው በክልሉ ፕሬዝዳንት ሙስጠፌ መሐመድ ትዕዛዝ ነው ብሏል። ድርጅቱ ጨምሮም ባለፉት 6 ወራት በጠቅላይ ሚኒስትር አብይ አህመድ ፖለቲካዊ ጥበቃ ስር የሚንቀሳቀሰው የሙስጠፌ ዑመር አመራር ከፍተኛ በደሎችን ፈጽሞብናል ያለ ሲሆን ከነዚህም መካከል አንደኛ ትይዩ ሐሰተኛ ኦብነግን የመፍጠር እንቅስቃሴ፣ የኦብነግ ቢሮዎች እንዲዘጉ መደረግ፣ የድርጅቱ 41ኛ ዓመት በዓልን መከልከልና አባላቱና ደጋፊዎቹን ማስፈራራት እንደሚገኙበት ጠቅሷል። የፌዴራሉ መንግስት እነዚህን ጫናዎችን እንዲያስቆምልን ጥሪ እናቀርባለን ያለው ኦብነግ ዓለም አቀፍ የሰብአዊ መብት ድርጅቶችም ለታሰሩት ድምፃቸውን እንዲያሰሙ ጠይቀዋል። ግድቡ ለአካባቢው ሰላምና መረጋጋት ትብብርን ለማሳደግ ጠቃሚ ነው ሲል የኤርትራ ቀይ ባህር አፋር ዴሞክራሲያዊ ድርጅት ገለጸ። የቀይ ባህር አፋር ዴሞክራሲያዊ ድርጅት ዛሬ ባወጣው መግለጫ የህዳሴው ግድብ ፕሮጀክት በስኬት መጠናቀቁ ኢትዮጵያ የተፈጥሮ ሀብቷን ለዘላቂ ልማት ለማዋል ያላትን የጋራ ቁርጠኝነት የሚያሳይ ነው ብሏል። ግድቡ ለአሁኑና ለሚቀጥለው ትውልድ የጽናት፣ የአንድነትና የሉዓላዊ መብቶች ተምሳሌት ይሆናል የሚል እምነት እንዳለው የጠቀሰው ድርጅቱ ይህ የኢትዮጵያ በአፍሪካ ውስጥና በዓለም አቀፍ መድረኮች ያላትን ተሰሚነት የሚጨምር እንደሆነ አስረድተዋል። ግድቡ ለአካባቢው ሰላምና መረጋጋት የኢኮኖሚ ትብብርን ለማሳደግ ጠቃሚ መሆኑንም አስታውቋል። ድርጅቱ መግለጫውን ሲቀጥልም በአስመራ ያለው አምባገነናዊ አገዛዝ በዴሞክራሲያዊ ስርዓት ሲተካ ኤርትራውያን የባህር ሀብታቸውን በጋራ ተጠቃሚ ይሆናሉ በማለት ተስፋውን ገልጿል። የፑንትላንድ የጸጥታ ኃይሎች ሁለት ኢትዮጵያውያን የአይኤስ አባላትን በቁጥጥር ስር ማዋላቸውን ገለጹ። እነዚህ ኢትዮጵያውያን የተያዙት ወደ ቦሳሶ ከተማ ለመግባት በሚሞክሩበት ወቅት መሆኑን ሂርና ኒውስ ገልጿል። ከሁለቱ አንደኛው ሶማሊኛ መናገር የሚችል እንደሆነ የጠቀሰው ዘገባው ሁለቱም ከአይኤስ ለመሸሽ በሚሞክሩበት ወቅት እንደተያዙ መግለጻቸውን አስረድተዋል። ኢትዮጵያኑ በተያዙበት ወቅት ደረቅ ምግብና ውሃ ይዘው እንደነበረ ጠቅሶ ይህም ረጅም መንገድ ለመጓዝ ማቀዳቸውን የሚያሳይ ነው ሲሉ የፑንትላንድ የጸጥታ ኃይሎች ተናግረዋል። ኢትዮጵያውያኑ ወደ ፑንትላንድ የተጓዙት በስደተኝነት መሆኑን ጠቅሰው በኋላም በአይኤስ ታጣቂዎች ተይዘው በግዳጅ ድርጅቱን እንዲቀላቀሉ መደረጉን አስረድተዋል። ቅርጫን ጨምሮ ለግል ፍጆታ የሚውል እርድ ቢቻል በቄራ እንዲደረግ ማሳሰቢያ ተሰጠም። ቅርጫን የሚከለክል አቋም ባይኖርም ሆኖም ህብረተሰቡ ለሚያደርገው እርድ አስፈላጊውን የእርድ ተግባር ማከናወን ያስፈልጋልም ተብሏል። የአዲስ አበባ ቄራዎች ድርጅት፣ የልኳንዳ ነጋዴዎች ማህበር እንዲሁም የአርሶ አደርና የከተማ ግብርና ልማት ኮሚሽን በጋራ ባወጣው መግለጫ መጪው በዓልን ጨምሮ በመስከረም ወር ከ42,000 በላይ እርድ ለመፈጸም እቅድ መያዙ ተነግሯል። በአዲስ አበባ ከተማ አስተዳደር የአርሶ አደርና የከተማ ግብርና ልማት ኮሚሽነር ዶክተር ጸጋ ለማ በሶስቱም ቄራዎች ላይ አስፈላጊው ቅድመና ድህረ እርድ ዙሪያ ላይ ያሉ ስራዎች ሲሰሩ መቆየታቸውን አንስተዋል። ለቤተሰብ ፍጆታ እንዲውል የሚፈጸሙ እርዶች እንዲሁም የቅርጫ እርድ ቢቻል እያንዳንዱ ቄራዎች ላይ መደረግ አለበት የሚል ማሳሰቢያ እንዳለ የገለጹት ዶክተር ጸጋ በቀጣይ ያለውን ለማድረግ እንደሚሰራ ገልጸዋል። መግለጫውን የሰጡት ተቋማት በተለይም ማህበረሰቡ ከህገወጥ እርድ መጠንቀቅና መገንዘብ እንደሚያስፈልግም ገልጸዋል። ግብጽ ህልውናዋን ለማስጠበቅ በኢትዮጵያ ላይ እርምጃ ልትወስድ እንደምትችል አስጠነቀቀች። የህዳሴው ግድብ መመረቁን በተመለከተ የግብጽ የውጭ ጉዳይ ሚኒስቴር ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጻፈው ደብዳቤ ኢትዮጵያ ግድቡን በማስመረቅ ዓለም አቀፍ ህጎችን ጥሳለች በማለት የገለጸው ደብዳቤው ለግድቡ እውቅና እንደማትሰጥም አስረድቷል። እሷ እውቅና ባለመስጠቷ የተናጠል እርምጃ ተደርጎ እንደሚቆጠር ገልጸው ግድቡ ኢትዮጵያ በምስራቃዊ ጥቁር አባይ ወንዝ ላይ የማስተዳደር መብት እንደሚሰጣትም አስታውሰዋል። ደብዳቤያቸው ሲቀጥልም የአባይ ወንዝ የጋራ ንብረት ተደርጎ የሚቆጠር ነው። ኢትዮጵያ ግድቡን የሰራችው ለልማት ሳይሆን ለፖለቲካ አጀንዳ እንደሆነ ጠቅሰዋል። ጨምሮም ግብጽ በአባይ ውሃ ላይ የህልውና ስጋት ሲገጥማት አይኗን ጨፍና እንደማትመለከት፣ ኢትዮጵያ የአባይ ውሃ ሀብትን በበላይነት ለማስተዳደር እንድትችል አትፈቅድምም ብለዋል። ስለዚህ ግብፅም በዓለም አቀፍ ሕግ መሰረት ህልውናዋን ለማስጠበቅ ሁሉን አይነት እርምጃዎችን የመውሰድ መብቷ የተጠበቀ ነው ብለዋል። ተንታኞች ይህ የግብፅ ማስጠንቀቂያ የህዳሴውን ግድብ ትመታዋለች የሚል ስጋት እንዲፈጠር ያለመ የስነ ልቦና ጦርነት አካል ነው ያሉት ሲሆን በተግባር ግን በፍጹም የማይታሰብ እንደሆነ ነው ያብራሩትም። ግድቡ የተመታ ዕለትም የግብፅና ሱዳን የመጨረሻቸው ይሆናል። የግድቡን ደህንነት ከኢትዮጵያውያን የበለጠ እነርሱ መጠበቅ አለባቸውም ብለዋል። በመላው ኢትዮጵያውያን ተሳትፎና ጥረት የተገነባው የታላቁ የኢትዮጵያ ህዳሴ ግድብ በመጠናቀቁ እንኳን ደስ ያላችሁ ሲሉ ዶክተር ለማ መገርሳ መልካም ምኞታቸውን ገለጹ። እያንዳንዱ ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም ይህንን ግድብ ለመገንባት የአቅሙን ያህል ሀብቱን በማዋጣት አሻራውን ያሳረፈበት ታሪካዊ ግድብ ነው ብለዋል። አክለውም የአንድነታችን ተምሳሌት ነው። ከዚህ ግድብ በቀጥታ ከምናገኘው ጥቅም በላይ ታሪካዊ የሚያሰኘው መላው ኢትዮጵያውያን ሁሉም አንድ የሆነበትና በአንድነት በጋራ የማይደፈረውን ደፍሮ መስራቱ ነው ሲሉ ገልጸዋል። ይህ የሚያሳየው ስንከፋፈል ሳይሆን ስንተባበርና አንድ ስንሆን ኢትዮጵያውያን የማንሰራው ድንቅና ደማቅ ታሪክ እንደሌለ ይህ የህዳሴው ግድብ የክፍለ ዘመኑ ሕያው ምስክር ነው ብለዋል። ስለሆነም መላው ኢትዮጵያውያን ምንጊዜም አንድነታችንን የድላችን መሰረት መሆኑን በመገንዘብ ለነገይቱ ኢትዮጵያ የተሻለች ኢትዮጵያ አንድነታችን መጠበቅና ማጠናከር የግድ ይለናል ሲሉ አጽንኦት ሰጥተዋል። ይህንን ታሪካዊ የህዳሴ ግድብ አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ የነበራቸው የሀገራችን መሪዎች፣ ባለሙያዎችና ሁሉም እንደየድርሻቸውና አስተዋጽኦአቸው ምስጋና ይገባቸዋልም ብለዋል። ከዚሁ ህዳሴ ግድብ ምረቃ ጎን ለጎን በየቀኑ ስለሚጠፋው የዜጎቻችን ሕይወት፣ ስለሚፈሰው ደም፣ ስለምታነባው ኢትዮጵያዊት እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብና በጋራ መቋጫ ልናበጅለት ግድ ይለናል ሲሉ ተናግረዋል። በአንዳንድ ማህበራዊ ሚዲያዎች አቶ ክርስቲያን ታደለ ታመው ሕክምና ሲደረግላቸው ቆይተው ሞተዋል የሚሉ ዘገባዎች የተሰራጩ ተመልክተናል። ባደረግነው ማጣራት አቶ ክርስቲያን ታደለ በጠና ታመው አስቸኳይ ቀዶ ጥገና እንደተደረገላቸው አረጋግጠናል። በዛሬው ዕለት መቅረዝ ሆስፒታል ገብተው ባለፈው surgery የተሰሩበት ቦታ ላይ እባጭ ተገኝቶባቸው አንጀታቸው አካባቢ ቀዶ ጥገና ተደርጎላቸዋል። የሆስፒታሉ ዶክተሮች ህመሙ ከባድ የሆነ ለ3 ቀናት ያለማቋረጥ ደም የሚፈስ ስለሆነ የተወሰነ ጊዜ ተኝተው መታከም አለባቸው ሲሉ ጠይቀዋል። ፖሊስ ግን ደም እየፈሰሳቸው መልሰው ወደ ማረሚያ ወስደዋቸዋል ሲሉ ምንጮች ገልጸዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለዛሬ የያዝነው ጥበብ መረጃችን በዚህ አብቅቷል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ፣ subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ገለልተኛና ነፃ መረጃ እንዲደርሳችሁ ሚዲያችንን መደገፍ የምትፈልጉ Super Thanks በመግዛት ታግዙን ዘንድ በታላቅ ትህትና እንጠይቃለን። ጥበብ ሚዲያ የህዝብ ድምፅ ነው።